ሀቁን ተናግራለች። ከሳሚ ጋር ያላት ግንኙነት ምንም አይነት እንደሌላ እንዲሁም ብቸኛ በሆነ ጊዜ ከጎኔ ስለሆነ ብቻ እንጂ አፍቅሬ ወድጄው አይደለም በማለት ግልጽ አድርጋለች። በእርግጥ ሱራፌልን በወደውና ባፈቅረው ከጎኔ በነበረስ ጊዜ ለእኔ ክፋትና እንዲሁም ተንኮል የሚያስብ እንጂ ጥሩ ሀሳቢ ስላልነበረ ወደ ሳሚ ጋር የሄድኩበት በሱ ምክንያት ነው በማለት መልሳለች። ሱራፌልም በስራው ተጸጽቶ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱና ሀሳባችሁን ለምትገልጹልን ውድ ቤተሰቦቻችን ከልብ እናመሰግናለን። ቤዛ ድራማ ባለፈው ቪዲዮአችን ላይ እንዳየነው ቤዛ ባረመኔነትና እንዲሁም በጓደኝነት ክዳት እንደተፈጸመባት በወደደችውና ባፈቀረችው ላይ ሱራፌልም ፍቅር ሲገባት ለእሷ ግን ሌላ የግድያ ሙከራና እንዲሁም ደግሞ የገንዘብ ዘረፋ አይነት ተካሂዶባታል። ቤዛም ከነቃችና ከጎኗ ሳሚን ካገኘች በኋላ ወደ ሳሚ እንደተሄደችና እንዲሁም ፍቅርና አብሮ እስከ መኖር ድረስ የማሰብና የመተሳሰብ ሁኔታ ደርሰዋል። አሁን ላይ ግን ሱራፌል በስራው ተጸጽቶ ምን አይነት ነገር እንደሰራና እንዲሁም ለቤዛ ተንኮል እንደማይገባት ውስጡ አስቦበት ከእስከ ዛሬው ተንኮሉ ተምሮ የድሮ ፍቅራቸው እንዲመለሱ ይቅርታ እየጠየቀ ይገኛል። ሱራፌል ስራውን አውቆ እንዲሁም ጥፋቱን ከገባውና ከተማረበት በእርግጥ የሰራው ስህተትና ጥፋት ቀላል ነው መባል አይቻልም። ባመኑት ሰው መከዳትና እንዲሁም ደግሞ በራሴ በተባለ ሰው ክዳት መፈጸም ማለት ከባድ ነገር ነው። ቲጂ የምትባለዋም ደግሞ እንደ ጓደኛና እንደ ታይታ እቤት በተስገባቻት ልክ ጓደኝነትም ሆነ እህትነትም ዋጋውን አውቃ ዋጋ መክፈል ነበረባት። ይህን ሳታደርግ ግን ባልተቤት እንደመሆኑ ከቤቱ ላይ ኃላፊነት በመውሰድ ያም አልፎ ተርፎ እህቴ ወይም ደግሞ ጓደኛ የምትላትን ባል ፍቅረኛ ቀምታ የራሷ ማድረግ ከተቻለም የሁለታቸውን ሕይወት ማበላሸት ነበር ሀሳቧ። ይህም ተሳካላት። ደስ እያላት በመጣ አሁን ላይ ግን ሱራፌል ነቅቶ ጥፋቱ በሙሉ ገብቶት ይቅርታ እየጠየቀ ይገኛል። ማንኛውም ሰው ጥፋት አጥፍቶ ይቅር እንደሚባለው ሁሉ ቤዛም ሱራፌልን ይቅር ልትለው ትችላለች። ግን አምናው ከጎኗ የነበረውን ሳሚን ካበረረችና ከራቀች በኋላ ነገ ወደ የነበረበት ቢመለስ ሱራፌል ማን ከጎኗ እንደሚሆንና ምን አይነት ስሜት እንደሚሰማት የት አይነት ስብራት እንደምትሰበር ደግሞ ስታስብ በጣም ከባድ ነው። አሁን ላይ ቤዛ ወደ ማንኛቸው እንደምትሆን ግራ ተጋብታለች። በእርግጥ የመረጠችው ወደ ሱራፌል መመለስ ቢሆን እንኳ ግን ነገ ተነገ ወዲያ ከርቶኝ የባለፈውን ሀሳብ ቢያመጣና ጉዳት ላይ ቢጥለኝስ የሚለውን ሀሳብም ታስባለች። በእርግጥ ማንኛውንም ሰው ማመን በማይቻል ግን ይወደዳል። ብታፈቅረውም ፍቅሯን የምትገልጽለት ግን ለወደፊት ታምኖ ይኖርልኛል የሚለውን ሀሳብ ትታ የራሷን መንገድና ሀሳብ ብትከተል ይሻላል። እራሷን አዳምጣ ምን እንደሚላት አውቃ ካወቀች በኋላ ደግሞ የራሷን ህይወትና ትዳርም ሆነ ፍቅርም እንዴት ማስሄድ እንዳለባት ራሷ ኃላፊነት ወስዳ ራሷን ገምግማ ማሳለፍ አለባት። ይህ ነገር በሱራፌል ይቅርታና እንዲሁም በማባበል ሁኔታ ቢልፍ ነገ ጧት ደግሞ ስህተት ቢፈጠር ይህ ነገር ቃላት ተሰብሮ የእሷም ልብ እንደሚሰበር ይታወቃል። በፊት በነበረው ጥሩ አስተያየት ለሱራፌል ባይኖረንም አሁን ላይ ግን ጥፋቱን አውቆና ተምሮበት ይቅርታ ስለጠየቃት ደስ ብሎናል። ግን ነገ ደግሞ ከመልሶ ከቲጂ ጋር ገጥሞ ሌላ ነገር ቢያመጣና ቤዛ ቢጎዳትስ የሚለው ሀሳብ ሁላችን ላይ አለ። ግን የሆነ ይሁን የነገን ፈጣሪ ያውቃልና ጥፋቱን አውቆበት ተምሮበት ከድሮ ስህተቱ ተመልሶ አሁን ላይ ይቅርታ ጠይቆ አብሮ መኖርና እንደፊቱ ፍቅሩን የመመለስ ችሎታ ካለው ቢታረቁ የሚል ሀሳብ አለን። ደሞም ደስ ይላል። ቲጂ የምትባለዋ ደግሞ አይደለም እህትና የጓደኝነት ቦታውንም ስለማታውቀው ከቤታቸው ውስጥ መባረር አለባት። ምንም አይነት ጉርብትናና ጓደኝነት ከሷ ጋር አያስፈልግም። ከሱራፌልም ጋር መገናኘት አስፈላጊ አይደለም። ቲጂ እንኳን ጓደኝነትንና እቤት ማስቀመጥ ምንም አይነት ገለታና ውለታ ነገር አታውቅም። ካዲያን የሆነች ተሰይጥ የአረመኔነት ጥግ የወረደባት ናት። ሱራፌልንም እወድሃለሁ አፈቅርሃለሁ እያለች ለእሱ ብትገልጽለትና ብትነግርለትም በጎን ግን ህይወቱን ለማበላሸትና እንዲሁም ደግሞ ምንም ነገር ከጎኑ ሰው እንዳይኖር ለማድረግ ብቸኛውን ለማስቀር ህይወቱን ለማበላሸት እንዲሆነ እየተናገረች ነበር። ይህንን ስትናገር ግን ለምን እንደወደደችውና ለምን እንደቀረበችው ከቤዛም ጋር ለምን መለያየት እንደፈለገች ግልጽ እያደረገች ይመስላል። አሁን ላይ ደግሞ ሱራፌል ከቤዛ መታረቅ እፈልጋለሁ፣ ከአንቺ ጋር ያለኝነትን ግንኙነት አቆማለሁ ሲላት ደግሞ ሌላ ጣጣና እንዲሁም ችግር እያመጣች በይቅርታና እንዲሁም ደግሞ በፍቅር ዛዛታ ለማሳሳት ትሞክራለች። ሱራፌል ግን ባለፈው ህይወቱ ትክክለኛ ፍቅር እንደነበረውና የሚፈልገውን አይነት ኑሮ እየኖረ ስለነበረ አሁን ላይ ደግሞ እየኖረና እያሳለፈ ያለው ነገር ትክክል መስሎ ስላልታየው ምቾትም ስላልሰጠው ወደ ነበረ ህይወቱና እንዲሁም ከሚወዳት ከሚያፈቅራት ሚስቱ ከቤዛ መመለስ የፈለገው ይሄ ይመስለኛል። ሱራፌል ግን እኔ የሚገርመኝ ነገር አለ። እንደምትወደውና እንደምታፈቅረው ቤዛ ስትገልጽለት እንዲሁም ደግሞ በማልቀስም ሆነ በቃላትም ስትገልጽለት የሀዘንታ ስሜት ያልተሰማው ምን ሆኖ ነበር? ይሄ የራሳችን የሁላችንም ጥያቄ ነው። ስትለምነውና ስታወብለው ፍቅር ከሱ እንዲያላትና አብረው መኖርና መቀጠል እንደምትፈልግ ስታባብለውና ስትለምነው ያን ሁላ ጩኸትና ቁጣ ያወረደባት ፍቅሩን ለማሳየት ነው ወይስ ከቲጂ ጋር የነበረውና የተመካከሩት ምክር ሴራቸው እንዲገባትና ከሱ ቤት ለቃ እንድትወጣ ስለፈለገ ነው? እኔ የሚመስለኝ ቲጂ ጋር የመከረችውና የሆነ ያስነካችው ነገር እንዳለ የማለት ሀሳብ አለኝ። ለምን ንብረትና ቤትና መኪና እንዳይፈልግ ቤዛን ካገባት በኋላ ቤትና መኪናውንም በሱራፌል ስም እንዲያዞረችለትና ኃላፊነት ተሰምቶት ራስህ ነው እስከ ማለት ደርሳለች። እና ታዲያ አሁን ቤዛን ከርቶ ወደ ቲጂ ጋር ተጠቃሎ የቤዛን ቤትና መኪና ሊፈልግ እንዴት እንደቻለ ምንም የማይገባኝ ነገር የሆነው ይሄ ነው። ማለያም ይህም ሆነ ይህም ምንም ቢባል መቼም ቲጂ የለፋችበትና የሄደችበት መንገድ በጣም ርቀትና ረዥም አስከፊና አስቀያሚ ነገር ቢሆንም ሱራፌል ግን ሁሉንም ነገር አውቆና ነቅቶበት ወደ ነበረበት ኑሮ እንዲመለስ አሁን ላይ ይቅርታና እንዲሁም ቲጂ አጠገቡ እንዳትደርስ እያራቃትና እያስጠነቀቃት ይገኛል። መሆንም ያለበት ይህ ነው። ቲጂ ከሱራፌልም ሆነ ከቤዛ ጋር መገናኘት አስፈላጊ አይደለም። እሷ የመከረቻቸው ምክር ምንም አይነት ጠቃሚ እንዳልሆነ እያወቅ አሁንም ተመልሳ እነሱ ቤት እንድትኖርና ከሱራፌልም ሆነ ከቤዛ ጋር ግንኙነቷ አስፈላጊ አይደለም። ጓደኝነትም ሆነ እህትነትም ባለፈው በቂ ነው። ይቅርታ ብትልና በደነሱ ብትገባ እንኳ ይቅርታዋን መቀበል ጥሩ ሆኖ እያለ ከቤት ማስቀመጥና እንደ ፊቱ ደግሞ ጓደኛ በታማኝነት ሆኖ መቀጠል አስፈላጊ አይደለም። ለምን እዛት ቤት ተቀምጣ ካየቻቸውና ከሰለለቻቸው በኋላ ነገ ደግሞ ምን አይነት መርዝ ነገር እንደምትፈልግና እንደምትመርዝ ስለማይታወቅ በጥቅሉ ከቤታቸው እንዲያትገባ ማድረግ እንዲሁም ከሱራፌልም ከቤዛ ጋር ያላትን ግንኙነት ማቋረጥ ታን ግን መቀበል አስፈላጊ ነው። ማንኛውም ሰው ጥፋት አጥፍቶ ወይም ደግሞ ስህተት ነገር ሰርቶ ይቅርታ ታለ ማንኛውም ሰው ይቅርታውን ይቀበላል። ግን እንደ ድሮ ሆኖ መቀጠል አስፈላጊ አይደለም። ለምን አንድ ሰው ታምኖ ተከዳ በኋላ ነገ አይከዳኝም ብሎ አምኖ አብሮ መቀጠል አስፈላጊ አይደለም። ለምን ትናንትና ከምን ተነስቶ መክዳት ደርሶ ዛሬ ደግሞ ያንን ያህል ተመልሶ ጓደኛ ይሆነኛል ታማኝ ይሆናል ማለት እምነት መጣሉ ራሱ አስፈላጊ አይደለም። ስለዚህ ቤዛም አሁን ያለባት ሱራፌልን ይቅርታውን ተቀብላና የድሮ ፍቅራቸውን መልሰው አብረው መኖር፣ ግን ጥንቃቄ ማድረግ ያለባት እንደፊቱ ክዳትና ተንኮል ቢፈጠር እንኳን እራሷን ጠንካራ አድርጋ እንደምትወጣውና እንዲሁም ምንም አይነት ስሜት እንደምትሰማት ስብራትም እንዳይሰማት እራሷን ተጠንቅቃ መኖር አለባት። ኑሮዋ ደግሞ ከሱራፌልም ያላትንና ከሳሚም ጋር ደግሞ ያላትን ግንኙነት ግልጽ አድርጋ መኖር አለባት። በእርግጥ የሳሚን እህት በመኪና የገጨኋት እኔ ነኝ እያለ ይገኛል ሱራፌል። ሊሆን ይችላልም ላይሆን ይችላል። ግን ሱራፌል እኔ ነኝ የገጨኋት ብሎታል። ቤዛ ማድረግ ያለባት ከኔ ጋር ያለህ ግንኙነት ምንም ነበረ፣ እኔ የወደድኩና የቀረብኩት ብቸኛ ሁኜ በጎኔ ስለነበርክና አንተም እችግር ላይ ስለነበር ቀርቤሃለሁ። ሳሚ እኔ ካንተ ጋር ምንም አይነት ፍቅር የለኝም፣ ወደ ነበረብኝ ወደ ባሌ ተመልሻለሁ ብላ ነግረዋለች። ሳሚ ደግሞ ይህንን መቀበል አልፈለገም፣ ማመንም አልቻለም። ነገ ጧት እንደነበረውና እንደለመደው ይከዳታል፣ ይተዋታል ማለት ስለቻለ በተስፋ የሚጠብቀው ነገ ተነገ ወዲያ ደግሞ ችግር ተፈጥሮ ከጎኗ እንደሚደርስና ከሱራፌል ጋር ተለይታ እሱ ጋር እንድትሆን ፍላጎት አለው። ደግሞም ይህ የሚሆነው ከብዙ ችግርና ከብዙ መከራ በኋላ ነው። ሳሚ ይህንን ማድረግ እንኳ ቢችል ሱራፌል ግን እረፍት ሰጥቶ ይህንን ነገር ከቤዛ ጋር አግብቷትም ሆነ ፍቅረኛ ሆኖ እንዲቀጥል አይፈልግም። እሱ ቢፈልግ እንኳን ሱራፌል ቢፈልግ እንኳን ዶክተሩ ሮቤል የሚባለው ሰውዬ እንደሚወዳትና እንደሚያፈቅራት ከቤዛ ጋር ካላቆምክ ህመምተኛ እህትህን እንደማግታትና እንዲሁም ደግሞ ህይወቷን እንደምቀጥፈው እያለ ሲያስፈራራውና ሲያስጨንቀው ነበረ። ይህም ግን አልተሳካም። አሁን ላይ ሳሚ ያለበት ለቤዛ ጓደኛና እንዲሁ እንዲህ መሆን አለበት። ሱራፌልም የቤዛን ይቅርታ ከጠየቀና ከተስማማ በኋላም እሷም ከተቀበለችው በኋላ በእርግጥ የሳሚን እህት ጉዳት ያደረሰባትና የግጫት እሱ ከሆነ የነበረው ነገር እንዲያለ ሆኖ ሳሚን ይቅርታ መጠየቅና እንዲሁም ደግሞ ታማሚ እህቱን ሕክምና የሚያስፈልጋትን ወጪ በሙሉ አሟልቶና አጠናቆ መሙላት አለበት፣ መጠየቅም አለበት። ይህንን ማድረግ ያለበት ደግሞ ቂም ይዞ በጸጸት ወይም ደግሞ በቁጭት ሳይሆን በእርግጠኝነት ጉዳቱን ያደረሰው እሱ እንደሆነና ወደፊትም ደግሞ ሕክምናዋን የሚያስፈልጋትን ወጪ እኔ አሟላለሁ፣ ላሳለፍኩትና ላደረግኩት ድርጊት በጣም ይቅርታ በማለት መጠየቅ አለበት። በእርግጥ ሳሚም ሊናደድና ይህ ነገር በይቅርታም ላያልፈው ይችላል። ሱራፌል ያደረገው እህቱን ከገጫትና ጉዳት ካደረሰባት በኋላ ማንም አያየኝምና ጠፍቼ በመሄድ ወይም ደግሞ ታተሸሸኩኝ እኔን የሚይዘኝ ሰው የለም በማለት ከሚዲያ ላይ ጥሏት ነበር ሄደው። ይህንን ማድረግ የለበትም። ወንጀለኛም ሆኖ እስር ቢፈጸምበት እንኳ እናም የወጪ የሕክምና ወጪ እንዲደፍን ቢደረግም የሚመጣውን ዋጋ መክፈል ነበረበት። ምንም ቢሆን የሰው ሕይወት ትንሽ የለውምና ከመንገድ ዳር ጥሎ መሄዱ አስፈላጊ አይደለም። ስለዚህ ሱራፌል ጥፋተኛ ነው። ሳሚ ነገሮች ላይ ብከብድና ጥሩ ባይሆን እንኳን ግን ከቤዛ ጋር ያለውን ግንኙነት እህትና ወንድም አድርጎ ደግሞ ማፍቀርና ኑሮ መያዝ አለብኝ ብሎ ካሰበ ሉሲ እንደምትወደውና እንደምታፈቅረው ገልጻለታለች። ስለዚህ ለኑሮም ሆነ ለጓደኝነትም ትበቃኛለች ብሎ ካሰበና ካመነበት ከሉሲ ጋር መቀጠል መብቱ ነው። ቤዛ ጋር ግን ያለውን ግንኙነት ማቆም እንዳለበትና ራሱንም ገምግሞ ወደ ራሱ እንደሚመለስ ተስፋ እናደርጋለን። ለምን ወደ ሱራፌል እንዴት ተመለሰችና ወደ ነበረ ፍቅሯ የነበረ ትዳሯንም እንደምመራ ስላስጠነቀቀችውና ስለነገረችው በእርግጥ ወደ ሳሚ መሄድ ምንም አይነት አማካኝና ሰበብ ስለሌላት ትመጣለች ብሎ እንደማይጠብቃትም እርግጠኛ ነኝ። ሱራፌል ይቅርታ ታለው ይቅርታውን ተቀብሎ የእህቱን የሕክምና ወጪ ደፍኖ ተቤዛ ጋም ሆነ ከሱራፌል ጋር ጓደኛሞች መሆን አለባቸው። ሉሲም ፍቅሯን ከተቀበላት አብራ መኖር ትችላለች። ካልተቀበላትም ደግሞ ሳሚም የራሱን ህይወት ሉሲም የራሷን ህይወት እንደሚኖሩ እንጂ ተመልሰው ቲጂም ሆነ ሱራፌል ቲጂም ሆነ ሳሚም ወይም ሉሲም ሆነች የቲጂንና የሱራፌልን ህይወት መበጥበጥ የለባቸውም የሚል የሁላችንም ሀሳብ ነው። ውድ ቤተሰቦች አብራችሁ ስለነበራችሁና ስላዳመጣችሁ ከልብ አመሰግናለሁ። መልሰን እስከምንገናኝ መልካም ጊዜ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።